አማራ ብቻ ሙቶ ነፃ የሚወጣው ሀገር አይኖርም። የጋራ ዕጣ ፋንታችን ነጋችን ነው ችግር ውስጥ እየገባ ያለው፣ እየተቃጠለ ያለው የነገ ተስፋችን በጋራ ነው። ስለዚህ የነገ ጀንበራችን ሁሌ እንደምለው የምትወጣ ከሆነ በጋራ እንታገል። ማንም ኢትዮጵያዊ ፋኖን በንጹህ ልቡ ከመደገፍ በዘለለ በፍጹም በጥርጣሬ ሊያየው አይገባም። በፍጹም ምንም የተለየ ቡድናዊ ፍላጎት፣ ምንም የተለየ ዘራዊ ፍላጎት የለም። ዘራችን ሊጠፋው ነው ለትግል የተነሳን ሰዎች ነን። ግን ማንንም ዘር በጠላትነት አናይም። በጠላትነት የታየ ዘር ልናድን እየታገልን ሌላን ዘር በጠላትነት ልናይ አንችልም። እሱ አደገኛ ስለሆነ ልክም ስላልሆነ።
ጤና ይስጥልኝ ወገኖች፣ እንደምናላችሁ። ዘመነ ካሴ አሁን ደግሞ የሚናገረውን ሰምታችኋል። እንግዲህ እኔ በበኩሌ በዚህ ጉዳይ ላይ ስጎተጉት ኖሬያለሁ። አማራ ብቻውን መታገል የለበትም፣ ለሁሉም ጥሪ አድርጉ የሚል በልመናም በብዙ መልኩ ስንተች ነበር። ፋኖ ብቻውን አይደለም ኢትዮጵያን ነፃ የሚወጣው። ይህንን እኮ እኛ ተናግረናል። በአክራሪነት፣ በአማራ አክራሪነት ክችች ያለው ራሱ ነው። እስክንድር ነጋ ምንድን ነው ያለው? መዳረሻችን ኢትዮጵያዊ ነው ማለት እኮ መላውን የኢትዮጵያ ሕዝብ ጥሪን ያደረገው። ይህንን መላው ፋኖ መደገፍ አለበት። መደገፍ ብቻ አይደለም፣ አማራ ብቻ ሞቶ ሁሉንም ነፃ ሊያወጣ አይችልም ብለን ተናግረናል። እኛ አሁን እየገባችሁ ያለ ይመስለኛል። ግን አሁን ስሙ መስተካከል አለበት። ከአማራ ፋኖነት መላውን የኢትዮጵያ ሕዝብ የሚያስተባብር አንድ ነገር ተስማሙ ሁላችሁ። ምክንያቱም የተለያየ አመለካከት በሚዲያ እየወጣ እየሰማን ነው። ይሄ አሁን ዘመነ ካሴ አሁን የተናገርከው መልካም ነገር ነው። እኔ በበኩሌ ደግፈዋለሁ። መሬ ወዳጆ የሰጠውን ለአዲስ አበባ ሕዝብ የተደረገው ጥሪ በጣም ነው ደስ ያለኝ። ግን ሀሳቤን እኔም አስቀምጫለሁ። በዚህ ጉዳይ ከተስማማችሁ በብዙ ነገር ልንረዳዳ እንችላለን። ምክንያቱም አሁን የአማራ ፋኖ እንቅስቃሴ ብዙ ነገር ነው ያንገዳገደው። አብይም ብቻ አይደለም። የአብይ አይነት አመለካከት ያላቸው እነ ጀዋር መሐመድንም ከልቡ ይሁን አይሁን ያለው እንግዲህ ሀገሪቱ ሰላም የሚመጣው እኔ ብዙ ጊዜ ድምፄ record አድርጌ ያስቀመጥኩት አንድና አንድ ነገር ብቻ ነው። ኢትዮጵያን ሰላም የነሳው ምንድን ነው? ኦነግና ወያኔ የፈጠሩት constitution፣ እነሱ ህገ መንግስት የሚሉት እኛ ደግሞ ህገ አራዊት መሆኑን የምናውቀው ገና ሲመሰረት ጀምሮ ብዙ አዋቂዎች ሲናገሩ ነበር፣ ብዙ ምሁራኖች ሲናገሩ ይሄ ህገ መንግስት አይደለም፣ ህገ አራዊት ነው። ሰዎችን በክልልና በዘር ለይታቸው የእርስ በርስ መናቆር ይፈጥራል፣ የብሔረሰቦች ዕድል እስከ መገንጠል ብላችኋል። በዛ ላይ ይኸው የዛ ውጤት አልቆመም። በኢትዮጵያ ታሪክ ውስጥ እንዲህ አይነት ሰላም የነሳን ዘመን የለም። ዓለም በሁለት ጎራ በካፒታሊስቱና በሶሻሊስቱ ዓለም በነበረች ጊዜ እኛ ወታደሮች ነበርን። በአሁን ሰዓት ግን ሶስት አራተኛው ይሄ የ globalization መዋቅር ታዳጊ ሀገሮችን በጣም ጎድቷል። ከተጎዱት ሀገሮች ውስጥ አንዷ ኢትዮጵያ ናት። ያኔ እኮ አንዱ እምቢ ቢል ወደ አንዱ እኮ እንተጋገዝ ነበር። አሁን ያ የለም። ግን ኢትዮጵያ ያ ሁሉ አፍሪካዊ በባርነት ሲገዛ፣ ያ ሁሉ ሲጨፈጨፍ፣ ምን ሲደረግ፣ በባርነት ሲሸጥ፣ እስቲ አስቡት ራሳችሁ ወገኖች፣ በአሁን ሰዓት ያላችሁ ከሁለተኛው የዓለም ጦርነት በፊት ቅኝ ግዛት ውስጥ የነበሩ ሀገራት አስቧቸው እስቲ። ብዙዎች ይህን ነገር አታውቁም። እኔ ኤርትራ ስለኖርኩኝ 12 ዓመት ኖሬያለሁ። እዛ ያሉ በዛን ጊዜ የነበሩ ሽማግሌዎች፣ አያት ደረጃ ብቻ አይደለም ሽማግሌ ደረጃ የነበሩ፣ ከ1961 እንደ አውሮፓ አቆጣጠር በፊት የነበሩ የኤርትራ ተወላጅ ሽማግሌዎች የሚናገሩት ይዘገንናቸዋል። አሁን ያለው የኤርትራ ወጣት ይህን ጉዳይ አያውቅም። እኔ ሰማ ነበር እዛ በግል ሽማግሌዎች ታሪክ ስለምወድ እጠይቃለሁ። እንዴት ነበር ያኔ ምናምን ይነግሩናል። በሚዲያ ላይ ማን ነበሩ? በኋላ የሻዕቢያ ፈዳይን የገደሏቸው ሰኞ ሰኞ በአስመራ አማርኛ አገልግሎት ላይ ጠዋት ላይ ያን የድሮን የጣሊያን ዘመን ትዝታ የሚናገሩ፣ እንዲሁም ንግግራቸው ሲጀምሩ እንግዲህ ኤርትራ የነበራችሁ የእኛ generation እነማን ነበሩ እያሉ የሚናገሩ ሰውዬ በጠቅላላ የማህበር አንድነትን ታሪክ፣ በኤርትራ ውስጥ የነበረውን የጣሊያኖች ጭፍጨፋ፣ ጥቁሮች ወደ ኮምቢሽታቶ area፣ ይሄ ኮምቢሽታቶ area ማንም ጥቁር አይኖርም፣ በዛ ማለፍም ክልክል ነው። ጥቁርና ነጭ የሚኖርበት ቦታ የተለየ ነበር። እኔ እሱን ነገር አሁን ሳስታውሰው ሻዕቢያ አሁን ጣሊያንን አውግዞ ያውቃል? በፍጹም። ጣሊያን የሰጣቸውን የባርነት ስም ቀይረዋል? በፍጹም። ኤርትራ ነው የሚባሉት አሁንም። ሌሎች እንግዲህ ከጣሊያን ከጭቆና ምንድን ነው የሚባለው ከአፓርታይድ አገዛዝ ከምናምን ነፃ ወጣን የሚሉ ሌሎች አፍሪካውያን በሙሉ ስማቸውን ቀይረዋል። የድሮ የጥንት ስማቸውን። የኤርትራ ክፍለ ሀገር ስሙ እኔ እስከማውቀው ድረስ ባህረ ነጋሽ ነው የሚባለው። አያገባኝም አሁን የራሳቸው ጉዳይ፣ ግን እውነቱ መናገር ስላለብኝ ነው። ለምን ብትሉ ኢትዮጵያ ውስጥ አሁን ላለው ችግር አንዱ እነሱ ጋር ያለው ሻዕቢያ የፈጠረው ችግር ስለሆነ የግድ ሻዕቢያ ጠላታችን መሆኑን መናገር አለብኝ። አዎ፣ አንዳንዴ ጠላትን ወዳጅ የምንልበት ጊዜ አለ። ለምን መሰላችሁ? ህወሓትና ሻዕቢያ ተባብረው ነው መሀል ሀገር የገቡትና እነዛም አስመራ እነዚህም አስመራ ገብተው ተባብረው ነበረ ኢትዮጵያን የመሰለች ሀገር ሲያደሙ የነበረው። ሻዕቢያ ትግራይ ገብቶ ወያኔን ሲመታ yes አጨብጭበናል። አሁንም በደንብ የሚመታ ካለ ይምታ፣ ምንም አያገባንም። አሁን ላለው ቀውስ ማን ነው ተጠያቂው? ጎበዝ፣ በወያኔ ፓርቲ ውስጥ በወያኔ አባልነት በአማራም ይሁን በትግሬውም ይሁን በኦሮሞም ይሁን በአጠቃላይ በዘር ድርጅት ውስጥ ገብታችሁ ኢትዮጵያን ያደማችሁ ሁሉ ተመለሱ፣ ንስሐ ግቡ። እነ ዘመነ ካሴ አሁን የገባ ይመስላል። አሁን ይህንን ሀሳብ ከራሱ ያመነጨው አይደለም፣ እኛ ስንጮህለት የነበረ ጉዳይ ነው። እንኳንም ተናገርከው። አማራ ብቻውን ሞቶ ሌላውን ነፃ የሚያወጣበት መንገድ የለም። ደጋግሜ ተናግሬያለሁ። ታስታውሳላችሁ። ቪዲዮዎቹን ከፈለጋችሁ አሉ። አሁንም እዛው ፌስቡክ account ኤ ላይ display ማድረግ ይቻላል። እውነቴን ነው። አሁን እንግዲህ ጥሪ አድርገሃል። በፋኖ አመራር በጎጃም ውስጥ ባለው እስክንድር ነጋ already ተናግሯል። መዳረሻችን ኢትዮጵያ ማለት ለኢትዮጵያ ሕዝብ ጥሪ ማድረግ ነው። ከዛ የዘለለ ምንም ነገር የለም። አሁን የሚያስፈልገው ምንድን ነው? ፕሮግራማችሁን አስተካክሉ። ጥሪ ስታደርጉ የአማራ ፋኖ መባል የለበትም። ኢትዮጵያ የሚል ቃል ውስጡ ይጨመር። ያኔ ታዩታላችሁ። በደቡብ፣ በምስራቅ፣ በምዕራብ፣ በሰሜን even ከኤርትራም አሉ ኢትዮጵያነታቸውን ያልካዱ። በመላው ኢትዮጵያ ያለው ሰላም የሰላም መደፍረስ ምክንያት የሆነ የሰለቸው ሰላምን የሚፈልግ ሰው ወይም ሰላምን የሚፈልግ ማንኛውም ኢትዮጵያ ውስጥ ያለ ብሔረሰብ፣ ብሔረሰብ ስል ሁሉንም ነው ጎበዝ። ብሔራችን ኢትዮጵያ ናት። ብሔር ማለት ሀገር ማለት ስለሆነ ዘር ማለት ወይም ዘር ቆጠራ አይደለም። ስለዚህ ይሄ ጥሪ ዘመነ ካሴ እጋራዋለሁ፣ ግን እንደነ ጀዋር መሐመድ ሚዲያ ባገኘ ቁጥር የሚቀባጥረው ውሸት አለ። ኦሮሚያ for ኦሮሚያ ነው ምንድን ነው? ከኦሮሚያ ብቻ ከኦሮሚያ ይልቅ ኢትዮጵያ ትቅደም የሚል በኦሮምኛ የሚናገረው ነገር ነበረው። ያ አይሰራም። ኦሮሞ ያለው ኢትዮጵያ ምድር ላይ ነው። ኦሮሞ አሁን ተሰርቶ የተሰጠው ካርታ ያ constitution should be X as soon as possible። ያን ማድረግ የሚቻለው እና አብይም በመጠየቅ አይደለም። ሰላም ያስፈልጋል ለኢትዮጵያ። ሰላም ሊመጣ የሚችለው አሁን በምርጫ አይደለም፣ በጠመንጃ ብቻ ነው። ጠመንጃውን አላወረድም። የሰላም ጥሪ እኮ ሲደረግ ጎበዝ ጠመንጃህን ቁጭ አድርገህ ነው። አብይ አህመድ ያለው እኮ በጠመንጃ ጥበቃ ስር ነው እንጂ ያለው የታል? ትዕቢቱ እብሪቱን አላያችሁትም? ስለዚህ የሀገር መከላከያ ሰራዊት ነኝ የምትል በአጠቃላይ የማንኛውም ብሔረሰብ ተወላጁን ፋኖን ተቀላቀል። ግን Minister of Defense including infantry, air force, all of them will be reform as soon as possible። መጀመሪያ ነጻነት ሲገኝ ሪፎርም ሲደረግ የምናደራጀው እኛ በ military science ውስጥ የነበርን የቀድሞ ወታደሮች ትክክለኛ የዛን የቀድሞውን ሰራዊት አይነት ሀገሩን የሚወድ፣ ሀገሩን የሚወድ ማለት ሲባል ዘር ሳይመርጥ፣ የኛ የነበርንበት የሀገር መከላከያ ሰራዊት እኮ በዘር ተዋጽኦ የተሾመ ሰው የለም። አዛዦቻችን ኦሮሞዎችም አሉ፣ አማራዎች አሉ፣ ወላይታዎች አሉ። ሁሉ ምሳሌ ልስጣችሁ። የእኛ የባህር ኃይል ዋና አዛዥ ወላይታ ናቸው፣ ሪር አድሚራል ተስፋዬ ብርሃኑ። እንደውም ዘራቸውን ያወቅነው በቅርብ ጊዜ ነው፣ አናውቅም ነበር። እኔ በቅርብ ጊዜ ነው ይሄ አንድ በዚህ አይነት የቀድሞ ጦር እንደዚህ አማራው ይበዛል ምናምን የሚል ነገር ሲወጣ senior መኮንኖች ከአሜሪካንም ከለንደንም ተነጋግረው የሁሉንም ብሔረሰብ አውጥተው ነበር በአንድ ወቅት። የሁሉንም ግን አላስፈላጊ ነው። ስንቀጠር ያህል እኛ ማዕረግ ሲሰጥ ፈተናውን ያለፈ ብቻ ነው የሚሰጠው። ፈተናው ሲባል practical፣ theory፣ academics። ባህር ኃይል ውስጥ እንደዛ ነበር ስንሾም የነበረው። 7 ዓመት ፈርመን እኔ ስንት ዓመት ነው? 12 ዓመት አገልግያለሁ ባህር ኃይል ውስጥ። ከ12ቱ ዓመት እንደገና የ naval coordinating ተደምሮ 18 ተብሎ ተሰጥቶናል። CV ምንም አልሰራንም። እዛ ጅቡቲ 4 ዓመት ቁጭ ነበረ። ወያኔዎች ከገቡ በኋላ ጦር መርከቦቹን ይዘን እዛ ቁጭ ነው በቃ። እሷ እንዲህ እንደ አገልግሎት አልቆጥረውም። 12 ዓመት ማገልገሌን ግን በደንብ አስታውሳለሁ። እና የነገርን ነገር ስለሚያንስ ሁሉ ነገር የተያያዘ ስለሆነ ነው ትግሉ መሆን የሚገባውን ብዙ ዓመታት ጮኸናል። የህግ አራዊት constitution ካልፈረሰና ይሄ ኦሮሚያ አማሪያ ምናምን ተብሎ የተሰራው ካርታ የኢትዮጵያን ሕዝብ እያጋጨ እያፋጀ ነው። ክፍለ ሀገር በነበረ ጊዜ ጸብ ነበር እንዴ ጎበዝ? ነበር ወይ? ክፍለ ሀገር ወይም ጠቅላይ እርግጥ ነው ጠቅላይ ግዛት ውስጥ ነበረ። በፊውዳሎች እነሱ ብቻ ነበሩ እንደ ሰው የሚቆጠሩት። ገበሬው ይሄ ተራ አምርቶ ለእነሱ ነበር። ደርግ እኮ የማይካድ አንድ ሀቅ አለው። በጉልበት ሁሉንም እኩል አድርጓል። ይሄን የሚቆጫቸው ሰዎች አሁን ጠቅላይ ግዛት የሚሉ ሰዎች አሉ። እንትን ውስጥ ፋኖ ውስጥ ጠቅላይ ግዛት የምትለውን ታቆማለህ። ክፍለ ሀገር ያ ሌላ ጦርነት ነው። የገበሬውን መሬት እንደገና መንጠቅ አይቻልም። በስንት በኢትዮጵያ በምሁራኑ በተማሪው በምኑ በወዛደሩ ትግል ነው ባለመሬት የሆነው። እንደገና ያኔ እንደ ድሮ 7 ጋሻ መሬት ምናምን ይዘህ ግዛቴ ነው ማለት አይቻልም። የሸዋ ክፍለ ሀገር፣ የሲዳሞ ክፍለ ሀገር፣ የከፋ ክፍለ ሀገር፣ በተለይ አሁን እኔ ከፋ እንዴት እንደናፈቀኝ ይሄ ስም ለምን ታውቃላችሁ? The word coffee derived from the name of the province in Ethiopia እያልን እኛ እዚህ እንናገራለን። ከፋ coffee የሚለው ቃል ከሱ ላይ ነው የተወረሰው። ይህንን ሰላምታ መጽሔት የኢትዮጵያ አየር መንገድ ድሮ ያስተዋውቅ ነበር። አሁን እንዴት ኦሮሚያ ምርትሴ ምናምን እያሉ። Okay፣ እንግዲህ ወደ እንደው ነገር አላብዛና ጎበዝ፣ አሁን ዘመነ ካሴ ጥሩ ተናግሯል። የራሱ ሀሳብ አድርጎ ነው የእኛ ትግል ያመጣው ነው። ይሄ ጥሩ ነው። የሚያስፈልገው ግን አሁን ከፋኖ የምንጠብቀው አማራ ሞቶ ብቻውን ነፃ ማንን የማያወጣም ራሱም ነፃ አይወጣም። እኔ ስናገር ነበር። አሁን በአስቸኳይ አዲስ ፕሮግራም እንስማ፣ ተሰባሰቡና አውጁ። መሬ ወዳጆ በቀደም ጥሪ አድርጓል። በቃ የአዲስ አበባ ህዝብ መልሱ ምንድን ነው? Multinational struggle, not only አማራ፣ ሁሉም አንድ ላይ ሆኖ የሚታገልበትን ፕሮግራምና ከብረት የጠነከረ ዲስፕሊን በሚዲያ የምትናገሩትን እርስ በርሳችሁ ይሄ ነገር ከሌለ ወይም ደግሞ ውስጣችሁ ስልጣን የምታስቡ የፋኖ አመራሮች ካላችሁ impossible። ማንም ሰው ወደ ውትድርና ወደ ጫካ ትግል ሲገባ አንድ ቀን እሰዋለሁ ብሎ ነው ማሰብ ያለበት እንጂ ያ ስልጣን የሚታይ ከሆነ ትግል ላይ ሆነ አታገኙ። የምሬ ወዳጆ አጠያየቅ እኔ በጣም ነው ደስ ያለኝ። ምክንያቱም በትግል ወቅት ውስጥ መስዋዕት አለ። ሁሉ ነገር የተመቻቸ አለ። ከመደበኛ ወታደር በባሰ ነው ትግሉ እዛ ላይ የሚደረገው። ስላዳመጣችሁ አመሰግናለሁ። Okay፣ በርቱ ፋኖች። ዘመነ ካሴ ለመጀመሪያ ጊዜ ጥሩ ነገር ተናግሯል። አመሰግናለሁ።